ለውጡን ስንጀምር የብልጽግና ፓርቲና የለውጡ መንግስት የከተማ አስተዳደሩ ለህዝቡ ቃል ገብቶ ነበር። አዲስ አበባን እንደ ስሟ አዲስ አበባና ውብ እናደርጋታለን። አዲስ አበባ የኢትዮጵያውያን ዋና ከተማ ናት። የአፍሪካ የፖለቲካ ማዕከል ናት። በዓለም ሶስተኛዋ የ diplomatic center ናት። ስለዚህ አዲስ አበባን ከስሟ ጋር ከታሪኳ ጋር በሚመጥን ደረጃ እናደርሳለን ተብሎ ግብ ተይዞ ነበረ። ዛሬ ከሁሉም የኢትዮጵያ አካባቢዎች የተወጣጡ አመራሮች ያን እንደዛ ብለን ቃል የገባነው ስራ በምን ደረጃ ላይ እንደሚገኝ አዲስ አበባን እያየ ነው ማለት ነው። እንግዲህ አንደኛው ሁላችንም በጋራ እያየን ስለሆነ በጣም ድንቅ ነገር አዲስ አበባ ላይ እያየን ያለ ነው። አዲስ አበባን እንደ ስሟ አዲስ፣ ውብ፣ ለነዋሪዎች የተመቸች፣ በአፍሪካ ምናልባትም የአፍሪካ የፖለቲካ መዲና ብቻ ሳይሆን በአፍሪካ አንደኛ የቱሪስት መዳረሻ የአፍሪካውያን ከተማ እንድትሆን የተጀመረው ስራ እጅግ በጣም ውጤታማ መሆኑን እያየን ነው ያለ ነው። ለምሳሌ የአፍሪካውያን ድል ተብሎ የሚታመነው የአድዋ ድል ነው። የአድዋ ድል በነገራችን ላይ የኢትዮጵያውያን ብቻ ሳይሆን የአፍሪካም ከዛም አልፎ የመላው ጥቁሮች ድል ነው። የመላው ጥቁሮች የኩራት ድል ነው። ከሱ ተነስተን አጠቃላይ ፒያሳ ያለበትን ሁኔታ አይተናል። እዚህ ውስጥ ሶስት አራት ነገሮችን አይተናል። አንደኛ ከተማዋ በጣም ለሕዝብ የተመቸች፣ ለኑሮ የተመቸች፣ እጅግ በጣም ድንቅ ለነዋሪዎቿ የተመቸች ከተማ እየሆነች እንዳለች ነው እያየን ያለ ነው። ስለዚህ ውበቷ እየወጣ ነው ያለው። ሰው ወደ ማታ ስንመጣ አሁን እዚህ እያየን ነው ያለ ነው። ይሄ አካባቢ ትምህርት ሚኒስቴር አካባቢ ከዚህ ቀደም በጣም በሚያስጠላ መንገድ በላይ በኩል መተላለፊያ የነበረው ነው። ከስር እንደዚህ ያለ ነገር መኖሩን መጥቶ ከላየ ማንም አያውቅም። አንድ ይህንን ለነዋሪዎች የተመቸች ከተማ መሆኗን እያየን ነው ያለ ነው። ሁለተኛ ሰው ተኮር ስራዎች እየተሰሩ መሆኑን እያየን ነው። በጣም ብዙ ሰዎች እጅግ በጣም አስጠሊታ በሆነ የኑሮ ሁኔታ ውስጥ የሚኖሩ ሰዎች ካሉበት ወጥተው የተሻለ ቤት አግኝተው፣ የተሻለ መሰረተ ልማት አግኝተው፣ ልጆች ደግሞ የተሻለ መጫወቻ አግኝተው የሚኖሩበት ከተማ እየሆነ ነው ያለው። ስለዚህ ድሃ ተኮር፣ ሰው ተኮር፣ የነገውን ትውልድ ተኮር መሆኑን እያየን ነው ያለ ነው። በሶስተኛ ደረጃ ከተማ ማለት የመሰረተ ልማት ቅንጅት፣ ከተማ ማለት ነዋሪዎች የሚፈልጉትን ጉዳይ easily ወይም በቀላሉ ማግኘት የሚችሉበት አካባቢ መሆን እንዳለበት፣ የጤና፣ የትምህርት፣ የተለያዩ የአገልግሎት ሰጪ ተቋማት ማግኘት ነው። ይሄንን እያየን ነው ያለ ነው። በአራተኛ ደረጃ የቱሪስቶች መዳረሻ እየሆነ ነው ያለው። በዚህ ምክንያት አዲስ አበባ አሁን የአፍሪካም የዓለምም የቀጠናውም የኮንፈረንስ ማዕከል እየሆነች ነው ያለችው። ይሄ እጅግ በጣም ድንቅ ጅማሮ ነው። ይሄ ስራ ወደ ሁሉም የክልል ከተሞችም እየሄደ ነው ያለው። ከዚህ በተጨማሪ ዛሬ ደግሞ እዚህ እየተመለከተ ያለው መላው የብልጽግና ፓርቲ አመራርና አባል ከዚህ ልምድ ቀምሰው ወደ የራሳቸው አካባቢ ወስደው ተመሳሳይ ነገር ከራሳቸው ሁኔታ ጋር አጣጥመው ይዞ መሄድ እንዲችሉም ተጨማሪ ልምድ እየሆነ ነው ያለው። ድንቅ ስራ ነው።
ዶክተር ስለ